እንዴት ናችሁ ውዶቼ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ለዛሬ ደግሞ በአንድ ርዕሰ ጉዳይ ላይ እንወያያለን። ያው ይሄ ፕሮግራም እንደምናውቀው የተለያዩ ማህበራዊ ርዕሰ ጉዳዮችን እያነሳን እንዴት እነዛን ነገሮች tackle አድርገን፣ እንዴት አድርገን challenge አድርገን ጥሩ ህይወትን መምራት እንደምንችል ባለው እውቀት share የምንደራረግበት ፕሮግራም ነው። እንግዲህ እለት እለት በሚኖረን ማህበራዊ ግንኙነት ውስጥ ብዙ ሰዎችን፣ ብዙ ጉዳዮችን እና ሁኔታዎችን እናስተናግዳለን ሁላችንም በሚባል ደረጃ። እና አብዛኞቻችን ማለት በሚቻል ደረጃ ከሰዎች ጋር በሚኖረን የእርስ በእርስ ግንኙነት ወይንም በአደባባይ ለመናገር እጅግ በጣም ነው የምንፈራው። መድረክ ላይ ወጥቶ መናገርም፣ ብዙ ሰዎች በተገኙበት፣ even እንኳን ቁጥራቸው ውስን በሆኑ ሰዎች ፊት መናገር እጅግ በጣም ያስፈራናል። ለዚህ ደግሞ ብዙ ምክንያቶችን ማንሳት እንችላለን። አስተዳደጋችን ላይ በዛ level አይደለም ያደግነው፣ ውሏችን ወደ ተደብቀን ነገር ነው ያደግነው። አብዛኞቻችን እናቶችና አባቶቻችን ሲያሳድጉን ልምድ የለንም። ልምድ ይፈልጋል አደባባይ ላይ ወጥቶ ለመናገር። እንዲሁም ደግሞ ከማን ጋር ነው የምንገናኘው፣ ከምን አይነት ሰዎች ጋር ነው ያለን ግንኙነት በራሱ አደባባይ ላይ ወጥተን የተሻለ ንግግር እንድናደርግ፣ ያለ ፍርሃት እንድናገር ያደርገናል። ግን አብዛኞቻችን አደባባይ ላይ ወጥቶ ብዙ ሰዎች ባሉበት፣ የተወሰኑ ሰዎች ባሉበት የተሳካ ንግግር ማድረግ ብዙ ጊዜ ያስፈራናል። የእውቀት ማነስ ብቻ ሳይሆን ፍርሃት አለን ነው ቅድም ባልኳቸው ምክንያቶች። እና ነገር ግን ሁላችንም እርግጠኛ ሆኜ የምነግራችሁ ሁላችንም ግን ጥሩ ንግግር ብናደርግ፣ የተሳካ ንግግር በሰዎች ፊት ተደማጭ መሆንን የሚፈልግ ማነው የማይፈልግ አለ ብዬ አላምንም ነው። ታዲያ ዛሬ የመጣሁት በምን አይነት ርዕሰ ጉዳይ ነው? የተሳካ ንግግር ያለምንም ፍርሃት ወይንም በአደባባይ ላይ ለመናገር የሚፈጠርብንን ፍርሃት በምን መልኩ ነው ማስወገድ የምንችለው ወይንም መቀነስ የምንችለው? እንዴት ነው ያለ ፍርሃት በሰዎች ፊት ጥሩ ንግግር አድርገን፣ ጥሩ የተሳካለት ንግግር አድርገን መውረድ የምንችለው ከመድረክ የሚለውን እናያለን። ለዚህ ደግሞ የተለያዩ ስምንት ነጥቦችን እናነሳለን። ስለዚህ ዛሬ የምንወያየው ስምንት ነጥቦች፣ ወሳኝ ነጥቦች የተሳካ ንግግር ወይንም መድረክ ላይ በአደባባይ ጥሩ ንግግር ለማድረግ የሚረዱ ነጥቦችን እናነሳለን ነው። የመጀመሪያው የሚሆነው ምንድን ነው? ምንጊዜም ንግግራችንን ከማድረጋችን በፊት ከእኛ ጋር የሚሄድ ወይንም የሚስማማ ርዕስ መምረጥ አለብን። ምክንያቱም አንድ ንግግር ለማድረግ ስንነሳ ርዕሰ ጉዳዩን ቀድመን ማወቅ አለብን። ስለምን እንደምናወራ፣ በምን ጉዳይ ላይ እንደምናወራ እርሱ ላይ እውቀት ሊኖረን ይገባል ነው እና detail መሆን አለብን። እዛ ነገር ላይ detail እውቀት፣ እዛ ነገር ላይ detail እርግጠኝነት ሊኖረን ይገባል። ለዛ ቀድመን ምን ጉዳይ ለምናወራው ብለን ርዕሳችንን fix ማድረግ ይኖርብናል። ብዙ ጊዜ አይታችሁ ከሆነ እንደ አጋጣሚ መድረክ ላይ የሚወጣን ሰው ካያችሁ ንግግር ይደግማል፣ አሰልቺ ይሆናል፣ እ ይላል፣ አ ይላል፣ አላስፈላጊ ቃላቶችን በየመሀል ስናስገባ እንታይ። ይሄ ምንድን ነው? ቀድመን set ያደረግነው አጀንዳ ወይንም set ያደረግነው ርዕስ ባለመኖሩ ነው። ስለዚህ ምን ጊዜም ልንናገር ስንነሳ ንግግራችንን ርዕስ መርጠንለት ማዘጋጀት አለ። ርዕስ ከመረጥን ደግሞ ሁለተኛው step የሚሆነው ምንድን ነው? በመረጥነው ርዕስ መሰረት በንግግራችን ላይ የምናነሳቸውን ነጥቦች ምን ማድረግ ነው? Organize ማድረግ፣ ማቀናጀት። ከዚህ ቀጥሎ ይሄን እናገራለሁ፣ ይሄን ነጥብ ካነሳሁ በኋላ ይሄን አደርጋለሁ እያለን እያንዳንዱን ነገር organize ማድረግ አለብን። ሁልጊዜም ንግግር ከማድረጋችን በፊት የምናደርገውን ነገር organized አድርገን ማስቀመጥ አለብን። አንዳንድ ጊዜ ሰዎች organize ካለመሆናቸው የተነሳ፣ ንግግራቸውን organize አድርገው ካለማስቀመጣቸው የተነሳ ሀሳቦችን ሲደጋግሙ እናያለን። ያ ደግሞ አድማጮች ትኩረት እንዳይሰጡትና እንዲሰላቹ፣ እኛንም ውስጣችን ፍርሃት፣ ትክክል አይደለሁም ማለት ነው እያልን የ audience ኡን ፊት ወይንም ተመልካቾች የአድማጮቻችን ፊት እያየን እንረበሻለን። ምን ጊዜ organize መሆን ያስፈልጋል ማለት ነው። እርግጥ ነው አንዳንድ ጊዜ ግን ያው ድንገት ተናገሩ የምንባልበት ሁኔታ አለ። ያ ከልምድ የሚመጣ ነው። ድንገት የሆነ ነገር አድርጉ ስንባል ልክ እንደተዘጋጀ አይነት ንግግር ላናደርግ እንችላለን። ያ መሰጠትን ይፈልጋል። ነገር ግን ጥሩ ንግግር ለማድረግ ግን ምንጊዜም የታሰበ ንግግር ከሆነ፣ ፕሮግራም የሆነ ንግግር ከሆነ organize አድርገን ብንገባ እጅግ በጣም ጥሩ ነው የሚሆነው ነው። ሌላኛው ሶስተኛው ነጥብ ለንግግር መድረክ ላይ ከመውጣታችን በፊት ደግመን ደጋግመን practice ወይንም ልምምድ ማድረግ አለብን። ምክንያቱም መለማመድ በጣም perfect ያደርጋል። Practice makes perfect ነው አይደል የሚለው። ስለዚህ ለማድረግ መድረክ ላይ ከመውጣታችን፣ ራሳችንን audience ኡ ጋር ከማቅረባችን በፊት ንግግራችን ራሳችን ጋር ከሚያውቁ ሰዎች ጋር ልምምድ ማድረግ ብንችል ይህ በጣም ያሉብንን ስህተት፣ ያሉብን ጉድለቶች እንድንለይ ያደርጋል። አራተኛው ንግግራችንን መስታወት ፊት በማድረግ ራሳችንን መገምገም። ይሄ በጣም አሪፍ ነገር ነው። By the way እኔ እንደ አጋጣሚ ሆኖ ልክ undergraduate ተመርቄ የመጀመሪያ ስራዬን አጋጣሚ የገባሁት ዩኒቨርሲቲ ላይ ነው። ዩኒቨርሲቲ ማለት ያው ለማስተማር ዩኒቨርሲቲ መምህር ሆኜ ነው የገባሁት እና እጅግ በጣም ነበር የሚጨንቀው። 50ና 60 ተማሪ ፊት፣ 40ና 50 ተማሪ ፊት ምንድን ነው የማወራው? የእውቀት ችግር ላይ ነው። በጣም ተዘጋጅቼ በጣም ፍላጎት ኖሮኝ ልገባ እችላለሁ። ነገር ግን ምን እንደምል ሊጠፋብኝ ይችል ይሆናል። ስለዚህ ምን አይነት መፍትሄ መውሰድ ጀመርኩኝ? መጀመሪያ በደንብ እለማመድና ወይንም ራሴ ደጋግሜ እለማመደውና ማስተምረውን ነገር ከዛ በኋላ ራሴን ትልቅ መስታወት ፊት አቁሜ ልክ ተማሪዎች እንዳሉ act እያደረግኩ አስተምር ነበር ራሴን በራሴ መስታወት ጋር። እና በጣም የሚገርም ስሜት ነው የሚፈጥረው። እንደዛ እያደረግኩ እንደዛ እያደረግኩ ስሄድ ምኔን እያየው መጣሁኝ ማለት ነው። ተማሪዎች ከመግባቴ በፊት ይሄ መስታወት ፊት ለፊት ቆሜ መነጋገሬ፣ እርስ በርስ መለማመዴ በራሴ ምን ፈጠረልኝ? የፊቴ ገጽታ ምን አንዳንድ ጊዜ እንደዚህ ብለን ልናስተምር ይጨንቃል አይደለ? ስለዚህ ለተመልካችም ጥሩ ፊት ማሳየት አለብን። የፊት ገጽታዬን ወይንም facial expression ኔን በደንብ መገምገም ቻልኩኝ። ሌላኛው መስታወት ፊት በመናገሬ የማሳያቸው ምልክቶች ማያስፈልጉ እንደዚህ መወራጨት ምናምን ይኖራል ማያስፈልግበት ቦታ። አሁን አንዳንድ ጊዜ ብዙ የማያስፈልግ የሰውነት እንቅስቃሴ እነዚህን ለማስወገድ ይረዳል። ቆመን ራሳችንን መስታወት ፊት እንትን ማለት። አሁን ብዙ ጊዜ እንደ ምሳሌ ካየን ንግግር ስናደርግ አንዳንድ ጊዜ ፀጉራችን እንዲህ ልንነካካ እንችላለን። ማያስፈልግ እንደዚህ ልንል እንችላለን። አንገታችን እንደዚህ ልንል እንችላለን። በጣም አንዳንድ ጊዜ ደግሞ አፍንጫንም እንደዚህ የሚል ሰውም ሊኖር ይችላል። እጅግ በጣም ይሄ ምንድን ነው? ከንግግራችን ይልቅ ሰዎች ምናችን ላይ focus እንዲያደርጉ ያደርጋቸዋል ማለት ነው። የኛ እንቅስቃሴ ነው። ስለዚህ እኛ ማስተላለፍ የፈለግነው መልእክት ተመልካቹ ወይንም አድማጩ ሳይከታተል ይቀራል። ስለዚህ እነዚህ ነገሮች ለማጥራት ቀድመን ራሳችንን መስታወት ላይ መገምገም አለብን ንግግር እያደረግን። አምስተኛው ንግግራችንን መስታወት ፊት ብቻ check ማድረግ ብቻ ሳይሆን record ማድረግ ደግሞ ድምጻችንን፣ facial expression፣ gesture ኣችንን፣ የሰውነት እንቅስቃሴያችንን በመስታወት ፊት check አደረግን። ከዛ በኋላ ደግሞ ንግግራችን ደግሞ ድምጻችን፣ ድምፄ ከፍ ነው፣ ድምፄ ይፈጥናል፣ ሳወራ በጣም ቸኩላለሁ፣ በጣም flow እንዴት ነው የሚለውን ለማየት ደግሞ ቀድመን የራሳችን ንግግር record ማድረግ እጅግ በጣም ጥሩ ነው። ምክንያቱም ብዙ ጊዜ ንግግር ሲደረግ ረጋ ባለ መንፈስ መሆን አለበት። ለአድማጩም ጥሩ በሆነ ድምጸት እንዲገባ ረጋ ያለ። ስለዚህ ያ record ማድረጋችን ፈጣን ነው ወይ፣ ትክክል ነኝ ወይ፣ ትክክለኛ ቃላት እጠቀማለሁ የሚለውን check ለማድረግ ይረዳናል ነው። ስድስተኛው ንግግራችን ላይ focus ማድረግ አለብን። ምንጊዜም ለንግግር ስንወጣ focus ማድረግ ያለብን ይዘነው የመጣነው point ላይ እና ለመነጋገር ወይም ንግግር ለማድረግ የፈቀድነው ርዕስ ወይም ርዕሰ ጉዳይ ላይ ነው። ስለዚህ ምንጊዜም focus ማድረግ ያለብን audience ኡ ላይ ምን ይለን ይሆን፣ ምን አይነት ሰው ይመጣ ይሆን፣ ከኔ የሚበልጥ ሰው ይመጣ ይሆን፣ ማን ይሆን የሚያዳምጠኝ ሳይሆን ምን አይነት ነገር ነው ማቅረብ ያለብኝ፣ ንግግሬ ምን መሆን አለበት ብለን ንግግር ስናደርግ ንግግራችን ላይ ነው focus ማድረግ ያለብን። ያ ማለት ኦዲየንስን አለማክበር ሳይሆን ለ audience ኡ የሚመጥነውን ነገር ይዘን እስከቀረብን ድረስ፣ audience ኡ ከኛው ነገር ለማዳመጥ እስከመጣ ድረስ focus ማድረግ ያለብን ወይም በጣም ትኩረት ማድረግ ያለብን ንግግራችን ላይ ነው መሆን ያለበት ነው። አንዳንድ ጊዜ በቆሪጥም ቢሆን ቀስ ብለን ቢሆን እናያለን አይደለ? ቀስ እያለን እያየን ማን ይሆን የመጣው፣ ምን ይሉኝ ይሆን ንግግር ይሄን ማሰብ የለብን። ያ ከሆነ ንግግራችን አሁንም ፍርሃት ውስጥ ነው የሚከተን እና በቃ ያመጣነው ነጥብ ላይና ንግግራችን ላይ focus አድርገን ትኩረት አድርገን መሆን አለበት። ሰባተኛው relax አድርገን ነው ንግግር ማድረግ ያለብን። ንግግራችን በጣም በተዝናኖት መሆን አለበት። በተዝናኖት ሰውነታችን እንዲህ ኮምተር አድርገን ከሆነ አሁንም ፍርሃት ውስጥ ይከተናል። Relax አድርገን እውቀት ባለን ነገር ላይ እስከተዘጋጀን ድረስ፣ ለንግግራችን ደግመን ደጋግመን እስከተዘጋጀን ድረስ relax ሆነን ነው ማቅረብ ያለብን፣ ምንም ሳንጨናነቅ። በዛ መልኩ ከሆነ ንግግራችን ጥሩ ይሆናል። የመጨረሻውና ወሳኙ ነገር ስምንተኛው በንግግራችን መሀል ምንጊዜም pause ማድረግ አለበት። እያወራን እያወራን የሆነ gap መስጠት አለብን። ያ ለምንድን ነው የሚጠቅመው ካልን ምናልባት ንግግራችን ረዘም ላለ ደቂቃ ወይም ረዘም ላለ ሰዓት ሊሆን የምናደርገው፣ ያ ደግሞ ምን ሊያደርግ ይችላል መሰላችሁ? አድማጮቻችንን ሊያሰለች ይችላል። በየመሀሉ ንግግራችንን ቆም ማድረጋችን ሌላው ጥቅሙ ምንድን ነው? አድማጮቻችን ያነሳናቸውን ዋና ዋና ነጥቦች ላይ ትኩረት እንዲያደርጉልን ያደርጋል። ስለዚህ ምንጊዜም ቀጥታ መሄድ ሳይሆን በየመሀሉ gap እየፈጠርን ለአድማጮቻችንም ጊዜ እንሰጣለን፣ የሚያስቡበትን ጊዜ እንሰጣለን። ትኩረታቸው ምን ላይ እንደሆነ የአድማጮቻችን ሁኔታንም audience ኡንም ለመቃኘት እድሉን ይሰጠናል ማለት ነው። እነዚህን ካደረግን በቀላሉ ፍርሃትን በማስወገድ የተሳካ ንግግርን ማድረግ እንችላለን ማለት ነው። እንግዲህ እቺ ትንሽ ባለችኝ እውቀት ያካፈልኳችሁ ነው። ምናልባት የተለዩ ብዙ ቴክኒኮች ሊኖሩ ይችላሉ፣ ብዙ tip ኦች ሊኖሩ ይችላሉ የተሳካ ንግግርን ለማድረግ። እንግዲህ እኔ ጋር አሁን እስካሁን ባለኝ ወይንም እኔ ጋር ባለው ለዛሬ በተዘጋጀሁት እነዚህን ስምንት ነጥቦች ይረዷችኋል ብዬ ነው ያቀረብኩላችሁ። እንግዲህ የተሻለ አለ የምትሉት፣ የቀረ ነጥብ አለ የምትሉት ካለ share ለመደራረግ comment ላይ ያሉትን ነጥቦች እንድትገልጹ እየጠየቅኩኝ፣ subscribe እያደረጋችሁ share እያደረጋችሁ ቤተሰብ ይሁኑ።
ከዚህ የተሻሉ ማህበራዊ የተለያዩ ጉዳዮችን እያነሳን ከእናንተ ጋር ለመወያየት ሁሌም ፈቃደኛ ነኝ። ስላዳመጣችሁኝ አመሰግናለሁ። ሰላም።